صلاة ربي عليكم نبي، صلاة ربي عليكم نبي، عدد ما جرى القلم. صلاة ربي عليكم نبي، صلاة ربي عليكم نبي، عدد ما جرى القلم. صلاة ربي عليكم نبي، صلاة ربي عليكم نبي، جرى القلم. صلاة ربي عليكم نبي، صلاة ربي عليكم نبي. وارد ودمنا بقلبي على فرجت سنوار بحر لمطلم ቀጠሮ አስነሳኝ መዲና ቀለም በሸውቁ መርከብ በሐድራው ሱላም ትጋልባለች ሩሕ ዘላለም። جرى القلم. صلاة ربي عليكم نبي، صلاة ربي عليكم نبي، ما جرى القلم. صلاة ربي عليكم نبي، صلاة ربي عليكم نبي. ለደጉ ጌታችን ዳኢም ይመስገን፣ ለደጉ ጌታ ኡመት። اللهم صل على محمد وبارك السلام عليك اللهم صل.
የተከበራችሁ የወረዳችን የሙስሊም ማህበረሰቦች፣ በአሁኑ ሰዓት ሀገራችን ኢትዮጵያ በበርካታ ውስብስብ ችግር ውስጥ የምትገኝ ስትሆን ከዚህ ውስጥ የሰላም ችግር አንዱና ዋነኛው ነው። ዜጎች በየትኛውም የሀገሪቱ ክፍል በሰላም ወጥተው በሰላም የማይገቡበት ሁኔታ በየጊዜው እየታየ ነው። ዜጎች በየትኛውም ቦታ ሰርተው የመኖርና ሀብት የመፍጠር ህገ መንግስታዊ መብታቸው ችግር ውስጥ እየወደቀ ይገኛል። ዜጎች በማንነታቸውና በእምነታቸው ተለይተው የሚገደሉበት፣ ሀብታቸው የሚወድምበት ሁኔታም እየታየ ነው። እነዚህ ችግሮች የውጭ ታሪካዊ ጠላቶቻችን ከውስጥ ባንዳዎች ጋር ተቀናጅተው የሚሰሩት ሀገር የማፍረስ ሴራ እንጂ የትኛውንም ብሔር ይሁን የትኛውንም ሃይማኖት የማይወክል ነው። ለዛ ነው በየአካባቢው እንደዚህ አይነት ችግሮች ሲፈጠሩ ችግሮቹ በተፈጠሩበት ቅጽበት መላው የሀገራችን ሕዝብ ድርጊቱን በማውገዝ የጥፋት ኃይሎችን በፍጥነት በመቆጣጠር እና በማጋለጥ ወደ ሕግ እንዲቀርቡ የበኩሉን አስተዋጽኦ እያደረገ ያለው። የሀገራችን ሰላምና እድገት የማይወዱ የውጭና የውስጥ የጥፋት ኃይሎች ብሔርና ሃይማኖትን ሽፋን አድርገው የተለያየ ጊዜ የተለያየ አጀንዳ እየቀረጹ ለዘመናት ተዋዶና ተከባብሮ ተቻችሎ እየኖረ ያለውን ሕዝብ እርስ በርስ ለማጋጨትና ደም ለማቃባት ሌት ከቀን አቅደውና ተደራጅተው እየሰሩ ሲሆን ይህን ጥፋትና የሴራ ወጥመድ ማለፍ የምንችለው ዛሬም እንደ ትናንቱ አርቆ አሳቢ የሆነው ሕዝባችን የጥፋት ኃይሎችን ሴራ የትኛውንም ሃይማኖትና የትኛውንም ብሔር የማይወክል መሆኑን በመገንዘብ በጋራ በመታገልና በማክሸፍ ብቻ መሆን ይገባዋል። ኢትዮጵያ ለፈተና የተፈጠረች ሀገር ናት። እኛ ኢትዮጵያውያን ከሌሎች ሕዝቦች የምንለይበት ባህሪ ለየትኛውም አይነት ፈተና የማንበገርና የማንበረከክ መሆናችን፣ የትኛውም አይነት ፈተና የማለፍ አቅምና ብልሃት ያለን መሆናችን፣ ችግሮቻችንን በውይይት የመፍታት ጥበብና እውቀት ያለን በመሆናችንና በሀገራችን ሉዓላዊነት ላይ የሚቃጣብንን ማንኛውም አይነት አደጋ ያለምንም ልዩነት በጋራ የመቀልበስ አቅምና ጥበብ ያለን መሆናችን ነው። ከዚህ በተቃራኒው ግን ሃይማኖትን ሽፋን በማድረግ የራሳቸውን የውስጥ እኩይ ዓላማና ተልዕኮ ለማሳካት አቅደው የሚንቀሳቀሱና የሚሯሯጡ የጥፋት ኃይሎችን በተደራጀ መልኩ በንቃት ሊታገላቸው ይገባል። የሀገር ሰላምና ደህንነትን በመጠበቅ በኩል መንግስት፣ የሃይማኖት ተቋማቶችና መላው ማህበረሰብ ከመቼውም ጊዜ በላይ በጋራ ተባብረውና ተቀናጅተው የሚሰሩበት ወቅት ላይ የምንገኝ ሲሆን ህዝበ ሙስሊሙ የሀገርን ሰላም ለማረጋገጥ ከመንግስት ጎን በመቆም የበኩሉን ሀገራዊ ኃላፊነት በአግባቡ ሊወጣ ይገባል የሚል ጥሪ አቀርባለሁ። በመጨረሻም የወረዳችን የሙስሊም ማህበረሰብና የወረዳው እስልምና ጉዳዮች ምክር ቤት ለወረዳው መንግስት የሚያቀርቧቸውን የአምልኮ ቦታ ጥያቄ፣ የመቃብሪያ ቦታ ጥያቄ እና የምክር ቤቱን የቢሮ መገንቢያ ቦታ ጥያቄ በህግና በመመሪያው መሰረት የወረዳው መንግስት ደረጃ በደረጃ ለመፍታት ከመቼውም ጊዜ በላይ በትኩረት የሚሰራ መሆኑን በወረዳው አስተዳደር ምክር ቤት ስም እየገለጽኩ በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ለማለት እወዳለሁ። ኢድ ሙባረክ።
صلى الله على محمد، صلى الله على محمد تاج مرسلا يا رسول الله صلى الله على
الله أكبر، الله أكبر، الله
الله أكبر، الله أكبر، الحمد لله رب العالمين. سمع الله لمن حمده. الله أكبر، الله أكبر، الله أكبر. مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. والله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. والله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر، سبحان الله عما يشركون. والله الخالق البارئ المصور له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم. الله أكبر. سمع الله لمن حمده. الله أكبر، الله أكبر.
على محمد صلى الله على محمد تاج مرسلا جتا ويه الله صباح الفتح فقبل الرجال تاج مرسلا يا حبيب الله فعنا عنينا الثقلة إلى المنزل الأول تاج مرسلا يا رسول الله. اللهم صل على محمد وبارك السلام عليك. اللهم صل.
ለሞላው ሙስሊም ማህበረሰብ፣ ለሞላው የለገሂዳ ወረዳ መንግስት ሰራተኛ በሙሉ በዓሉ የሰላም፣ የፍቅር፣ የመተባበር እንዲሆንልን ከልብ እመኛለሁ።
በጣም ደስ የሚል በጣም ውብ የሆነ በዓል ነው እና በጣም ደስ የሚል ነው። ለአመቱ አላህ ያደርሰን። ለከርመህን ጊዜ ደግሞ በሰላም በቃ በሰላም እንደዚሁ ደግሞ ውብ የሆነ በዓል የምናገኝ አላህ አድርገው።
قالوا رحلة رحلة إلى جنة الوصالة تاج مرسلا يا حبيب الله ساروا في أوج الغيوب طالب شرب الزلالة تاج مرسلا يا رسول الله.
ያችኑ ደግሞ ለሁለትም ለሶስትም ለአራትም እያካፈልን ያው አልሐምዱሊላህ ረብል ዓለሚን እዚህ ደርሰናል። መቼም አዎ ለሌሎቹም ልክ እንደኛው እንደ አካባቢዎችን ጎረቤቶቻችን እኛም እያረድን አሁን ተነጋ እንኳን ሁለት መደብ ለአራት ሰው አካፍለናል እኛ ራሳችን ማለት ነው። ስለዚህ ሁላችሁም ሁነን እንደዚህ እያደረግን ኢዳችንን በጣም በደስታ እንድናሳልፍ እፈልጋለሁ።
قالوا رحلة رحلة إلى جنة الوصالة تاج مرسلا يا حبيب الله ساروا في أوج الغيوب طالب شرب الزلالة تاج مرسلا يا رسول الله. اللهم صل على محمد وبارك السلام عليك. اللهم صل.
በክላስተር የጸጥታ መዋቅሩን አጠቃላይ ያለውን ነባራዊ ሁኔታና በዓሉ እንዴት ማለፍ እንዳለበት በሰፊው ተወያይተን ያለምንም ችግር የጸጥታ መዋቅራችን ማለት ሙስሊሙ ማህበረሰብ በሰገዳ ቦታ ምንም አይነት ችግር ሳይደርስበት ሰግዶ ወደ ቤቱ እንዲመለስ ለማድረግ ሰፊ ስራ ሰርተን ነበር። በዚህም መሰረት ያው ጥቅል የጸጥታ መዋቅራችን ሙስሊሙም ክርስቲያኑም ሰገዳው ይቅርብህ፣ የጸጥታ ስራው ይቀድማል። አጠቃላይ ማህበረሰባችን በሰላም ወጥቶ በሰላም ከገባ ይሄ ይበቃናል በሚል ሁሉም ሰው የሰገዳ ስራውን ትቶ በጸጥታ ስራ ላይ ተሰማርቶ ነው የሚገኘው። ይህንን ስራ ለመስራት ደግሞ በየክላስተሩ አጠቃላይ የጸጥታ መዋቅራችንን ሰብስበን ቀድመን orientation ሰጥተን ነበረ። ሲባ ዙሪያ ያሉትን ሲባ ክላስተር ላይ፣ ሽክፍ ዙሪያ ያለውን ሽክፍ ክላስተር ላይ ሰብስበን orientation ሰጥተን ነበር። በዛ መሰረት ከወረዳ ያለውንም የጸጥታ መዋቅር እንደዚሁ ምደባ ሰጥተን አሁን ሲባ ላይ የሚያስተባብራለን፣ ሽክፍ ላይ የሚያስተባብር የጸጥታ መዋቅር አለን ከወረዳ። በዛ መሰረት ያው አጠቃላይ የጸጥታ መዋቅራችንን ስራ ላይ በማሰማራት ህብረተሰባችንን በማወያየት ለሰላሙ አጋዥ እንዲሆን በማድረግ፣ ይህም ብቻ ሳይሆን የሃይማኖታዊ መሪዎችም በራሱ ይሄ በዓል በሰላም እንዲከበር ሰፊ ስራ እንዲሰሩልን አድርገን በዓሉ ያው እንደምታዩት በሰላም የተጠናቀቀበት ሁኔታና ምንም አይነት ግጭት ሳይከሰት ህብረተሰባችን ሰግዶ የተመለሰበት ሁኔታ ነው ያለው።